ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቪክተሪየስ team አባላት፣ እዚህ ጋር የምታዩት ራቢያ አሊ ትባላለች። በ Breakthrough Share Company ላይ እንግዲህ ከ2 ዓመት ከስንት ወር? 3 ዓመት በላይ experience አላት። የሲሼልስ travel achiever፣ በአሁኑ ሰዓት እንግዲህ ያላትን partner ብዛት፣ ቦነሷን፣ የምትሰራበትን መንገድ በጣም share እያደረገችኝ ነው። የምር ለእናንተም ትልቅ ጠቀሜታ ይሰጣል ብዬ ስላሰብኩኝ በአንድ ደቂቃ ውስጥ share እንድታረጋችሁ ብዬ ነው። ራቢ፣ share ልታደረጊኝ ፈቃደኛ ስለሆንሽ ከልብ አመሰግናለሁ። እስኪ ለባለድሎች ምን ታስተላልፊላቸዋለሽ?
ሰላም፣ እንዴት ናችሁ? ውድ የቪክቶሪየስ team leader ኦች፣ ስላገኘኋችሁ እጅግ በጣም ደስ ብሎኛል። ራቢያ እባላለሁ። በዚህ company የ3 ዓመት experience አለኝ። እንግዲህ ከጅምሩ ጀምሮ እስካሁን ድረስ በጣም በትላልቅ experience ኦች ውስጥ፣ በከፍታ ውስጥ፣ በ improvement ኦች ውስጥ እያለፍን ነው። እንደ team በጣም number ላይ እየነካን እየሰራን ነው። አሁን ላይ ከ2300 በላይ IBO ዎች አሉኝ በ team ኤ፣ ከ35 በላይ office ኦች አሉ። በአሁኑ travel ላይ ሶስት ሰዎች በላይ travel አሳክተዋል። በዚህ ዓመት ደግሞ 20 ስለሆነ target ኣችን ቀጣይ travel ላይ 17 ሰዎችን ለማሸለም፣ ከኛ team ሁለት ሰዎች መኪና እንዲሸለሙ በደንብ እየሰራ ነው። አዲስ አበባ ላይ በደንብ ቁጥር ተነክቶ እየተሰራ ነው። ክፍለ ሀገራቶችም ላይ በደንብ እየሰራን ነው። እንደ team የ team ኣችንን culture as always ስኬት የቁጥር ጨዋታ ነው። Rank ቁጥር ነው። Sales ቁጥር ነው። HP ቁጥር ነው። Travel ቁጥር ነው። እሱ number ላይ በደንብ እየሰራ እንገኛለን። Leader ኦቻችን የ team ኡን culture በደንብ እያስጠበቁ የ follow up event ኦች plus ደግሞ presentation ኦች እኛ ጋር በጣም ይበዛሉ። እሱን ያሳደገን ብዬ አስባለሁ። እንደ team ቆንጆ energy share እንደራረጋለን። ወደፊት ደግሞ በ network marketing internationally ሀብታም ለመሆን እየሰራ እንገኛለን። በአሁኑ ሰዓት 1.2 ሚሊዮን ነው ከፍተኛ በወር ተከፋይ። እሱም በ Breakthrough እንደምናመጣው በህብረተሰብ ከበረት የምናድግበት ትልቅ ኢንዱስትሪ ነው።
Okay፣ በጣም አሪፍ ራቢዬ። እንግዲህ አንቺ የ Breakthrough icon ከሚባሉ ሴት trainer ኦች መካከል አንዷ ነሽ። በጣም በ Breakthrough ላይ እንግዲህ አሉ ከምንላቸው ምርጥ ሰዎች መካከል አንዷ ነሽ። ምርጥ IBO ዎች፣ ምርጥ መሪዎች መካከል አንዷ ነሽ እና በአሁኑ ሰዓት እንዴት ነው አኗኗርሽ? ከቤተሰብ ጋር ነው ወይ የኖርሽ ያለሽ? ወርሃዊ ገቢሽ ምን ያህል ነው? ምንስ ምንስ challenge ኦችን አልፈሽ ነው እዚህ የደረስሽው? Rank በመቀየር ዙሪያስ ላይ፣ በፍጥነት ማደግ ላይ ምን ትያቸዋለሽ?
Actually አሁን ቤት ተከራይቼ ነው የምኖረው። 18 ሺህ ብር እከፍላለሁ። 24 ኮንዶሚኒየም ነው የምኖረው። ታናሽ እህቴ ከእኔ ጋር አብራ ትኖራለች። የትምህርት ቤት የታናናሾቼ cover የማደርገው። እቁብ በየወሩ 100,000 ብር እጥላለሁኝ። አሁን ላይ አምና 50,000 ነበር የምጥለው።
Wow, ይሄ ጭብጨባ ያስፈልገዋል።
በመቶ ሺዎች አገኘዋለሁ ማለት ነው በየወሩ።
Oh my God.
Networking ግን የሚገርመው ነገር ድሮ በጣም ብዙ ይመስለኝ ነበር። አሁን እየበቃኝ አይደለም። በቃ ትልቁ surprise ነው፣ የምሬን ነው የምልህ። እና ይኸውልህ ድሮ 100,000 እኮ like it was big እና አሁን አንተ አንዳንዴ ማለት ነው ባንክ account ውስጥ የሆነ ብር ሊኖር ይችላል፣ በጣም ትንሽ ማለት ነው። እና like 100,000 ምንም አይበቃም እና ደረሱበትማ ከዛ አብረን እንመሰክራለን። የምር ብቻ life ከፍተው በጣም ደስ ይላል። ዳጊ ባለፈው share እያደረገ 300,000 ነው life expectancy ያለኝ በወር እና በወር 300,000 ወጪዎች የሚያወጣው ማለት ነው። እና በቃ I love this experience። ኢትዮጵያዊ ሀብታም አይደለም መሆን ያለብን፣
International ሀብታም፣ yes.
So ለዚህ ደግሞ በደንብ በ consistency መስራት፣ leader ኦች ጋር በደንብ
Give up ልታደረጊበት የነበረበት moment አለ ወይም ደግሞ እንደዛ ሊያስደርግሽ የሚችሉ challenge ኦች ገጥሞሽ ያውቃሉ?
በህይወት ያስቤውም ገጥሞኝም የማያውቅ ነገር ቢኖር ይሄ ነው። በተለይ networking ላይ ምንም አይነት challenge የለም። አንድ challenge ነው ያለው፣ አንድ ስሜትን ማሸነፍ ብቻ ነው። በቃ ብቻ ነው ያለው። ከሰዎች ጋር communicate ታደርጋለህ። ሊገጥምህ የሚችለው ችግር rejection ነው። ከዛ በኋላ ገንዘብ ሊያጥርህ ይችላል። ሌላ ቦታም ገንዘብ ሊያጥርህ ይችላል። ምንም አዲስ ታሪክ የለውም። By the way በቃ emotion ን handle የማድረግ ጉዳይ ብቻ ነው። Extra ወጪ የለባቸውም። ተመሳሳይ ነው idea ው። ግን ማመን ወይ የሆነ ጊዜ የጸናኋት ጽናት እኮ ነች እዚህ ጋር ያደረሰችኝ የምትልበት ጊዜ በጣም ይመጣል። ለምን በቃ ገንዘብ የቸገረኝ በጣም ብዙ ጊዜ ነበር፣ ግን ችግሩን ስሜት አልሰጠሁትም ነው ትልቁ solution።
Yes፣ በጣም ገለጻ ሰተሽ ምናምን፣ ምናልባት በጣም ገለጻ ሰተሽ፣ follow አድርገሽ፣ closing ሰርተሽ በቃ ጫፍ ላይ ሆነው ምናምን ብዙ ሰው ሳይመዘገብ ሲቀር ምን ስሜቶች፣ በተለይ ደግሞ ልጅ በነበርሽበት ማለት customer ላይ ሆነሽ፣ MT ላይ ሆነሽ ምናምን ምን ይሰማሽ ነበር?
አይገርምም? አሁንም ይሄ ነው ችግሩ። አይሰማኝም።
አይሰማሽም ምንም? Wow.
ከድሮ ጀምሮ በቃ እኔ አላውቀውም። እንደዚህ አይነት ነገሮችን feel ያደረኩ still አላውቅም። አብዛኛው የኔ team ኦችም እንደዚህ አይነት culture በቃ ብዙ ነው የምንሰራው።
Massive ነው የምትሰሪው ማለት ነው።
ሲጀመር ብዙ አላጋጠመኝም። ገለጻ joining የሌለበት ምናምን እኛ አናውቅም። ብቻ ብዙ አለን ነው፣ እሱን ማሳደግ ላይ ነው ሁሌ የምንሰራው። ግን የሌለብን moment ኦች ላይ ነገ እንደሚሆን ነው የማውቀው። ወይ የዛሬው follow up በቃ guest ኦቹ ድጋሚ መምጣት አለባቸው። እኔ ጋር የሆነ ነገር by the way follow up ገለጻ ሰጥቼው የሆነ ሰው ድጋሚ መጥቶ ቢሮዬ join አላረገም ማለት እኔ ነኝ ያልገባኝ። በጭራሽ የትራንስፖርት ከፍሎ እኔ ጋር ሊመጣ አይችልም። ባይፈልገው ኖሮ በጭራሽ የሆነ ነገር ቢሮ አይመጣም። እኔ አልገባኝም፣ የእሱ ችግር አልገባኝም፣ ወይ የሰጠሁት ነገር ትክክል አይደለም። Every time ይሄ ነው። Follow up አንድ ሰው መጣ ማለት join ያደርጋል። ገለጻ ሰጥቼው ሊቀር ይችላል። እሱን follow ማድረግ ላይ ልንተላለፍ እንችላለን። Follow up መጥቶ ግን በጭራሽ ይሄ team culture ነው። So
Rank መቀየር ላይስ ምን ታያቸዋለሽ? በፍጥነት rank ኣቸው ማሳደግ ላይ?
የ team culture መሆን አለበት። ይሄ ሙሉ የ team culture በቃ አሁን ላይ 10 MT ከሆነ ያላቸው እንዴ አንድ ወር በኋላ 50፣ 50፣ 70 ምናምን MT መድረስ አለበት። በቃ ፍጥነትን ኤሪክ ወሪ ሁሌ ይላል። Team ላይ create መደረግ ያለበት culture of speed ማድረግ ከፈለጋችሁ ሁሉም ሰው ተመሳሳይ አቋም። እኛ team ውስጥ join ካረግ በሳምንት ውስጥ ቦነስ ማግኘት አለብን። እኛ team ውስጥ join ካረግ በአንድ ወር ውስጥ የፈጠነ MT መግባት አለብን። የ team ኣችን culture መሆን አለበት። So በጣም hard worker in networking means aggressiveness in networking means working on numbers ነው። ምንም ሌላ hard work ወጥሮ መስራት እኛ የምንወጥረው ነገር የለም። Number ነው የሚወጠረው ማለት።
ትልልቅ training ኦች ሲዘጋጁ፣ ለምሳሌ እንደ NDT፣ TOT አይነት training ኦች ሲዘጋጁ ቁጥር በከፍተኛ ሁኔታ ትነካላችሁ እና rank ን በርካታ ሰው የሚቀይር አለ። Plus ደግሞ አሁን anniversary ላይ ብንመለከት TT and above ነው መግባት የሚችለው፣ ግልጽ ነው። እነዚህ አይነት opportunity ዎች በደንብ የመጠቀም ነገርን event ላይ በጣም ጎበዝ ነው team ኣችሁ እና ይህንን ከምንድን ነው ያመጣችሁት? Plus ደግሞ ምን ትመክሪናለሽ ለ team ኣችን?
ኤሪክ ወሪን ሰምተው ከሆነ ከ invitation በላይ፣ ከገለጻ በላይ፣ ከምንም በላይ event promotion bonus ነው ይላል። Event promotion ወሳኝ ነው። ለምሳሌ anniversary መግባት ማለት ኢንዱስትሪ company ን በራስ አረጋግጦ መስራት ማለት ነው። በራሴ አረጋግጬ ለምሳሌ የኤላ team ኦች ስትሆኑ ኤላን icon አርጋችሁ ልትወስዱ ትችላላችሁ፣ ቤኪን አርጋችሁ ልትወስዱ ትችላላችሁ። ግን አንዳንድ በጣም tricky የሆኑ ሀሳቦች ይሄ ነገር ግን ምናምን የሚባል ነገር ሊመጣ ይችላል። በራስ አንድን ነገር በእርግጠኝነት መስራትና ሰው በገባው emotion መስራት በጣም ይለያያል። በራሳችሁ እንዲገባችሁ ከፈለጋችሁ የ company ን power የምታዩበት፣ የኢንዱስትሪውን ትልቅ ከፍታ የምታዩበት፣ internationally የምትሰሩበት ትልቅ መድረክ መሆኑን የምታዩት anniversary ላይ ነው። የነገ travel ተሸላሚ የዛሬ travel ተሸላሚ ማየት አለበት። Because ማን touch እንደሚያደርገው አያውቅም። ነገ መኪና ተሸላሚ የዛሬ መኪና ተሸላሚ ማየት አለበት። Event selling point ይፈልጋል። ይሄን ደግሞ እንደ leader selling point እኔ የሆነ event አለ ማለት NDT አሁን የሸጥኩበት መንገድ አለ። Last genuine team NDT ሊሆን ይችላል። የምሰለጥኑት በቅን ቡድን ነው። አሁን ለምትሰሩት game plan NDT ይዞላችሁ የሚመጣው benefit ምናምን ብዬ ጽፌ ተዘጋጅቼ ሂጄ leader ኦቹ event promotion ሰርቼ ከዛ በኋላ በደንብ TT ያልገቡት ለ TT እንዲሰሩ፣ TT የገቡት ደግሞ የፈጠነ እንዲከፍሉ አደርጋቸዋለሁ።
ቦነስ ስቶሽ አያውቅምና፣ ስቶሽ ሳይሆን ስተሹ ነው የሚባለው ብዙ ጊዜና አታውቂም እና ይሄ ከምን የመጣ ነው? አሁን ለምሳሌ weekly Breakthrough ይከፍላል፣ ግን ደግሞ በሳምንት ሊሆን ይችላል፣ በ15 ቀን ቦነስ የሚዘሉ በርካታ ሰዎች ሊኖሩ ይችላሉ እና ቦነስ ላይ at least direct ላይ ሊሆን ይችላል፣ cycle ላይ ሊሆን ይችላል። ስለ ቦነስ ያለሽን እይታ ብትነግሪኝ ደስ ይላል።
Daily target ቢኖራቸው፣ daily target ለምሳሌ አንድ ቢሮ ውስጥ ከሆነ የሚሰሩት በቀን 100 point መሸጥ፣ 100 point በቀን ካልተሸጠ እዛ ቢሮ ላይ ምን እየተሰራ ነው? እና እኛ ከፍ እያደረግነው ሄድን። መጀመሪያ 100 100፣ ለምሳሌ እኔ ከሆንኩኝ እኔ በቀን 100 point powerful process በቀን መሸጥ ካልቻልኩ potential የተሰጠኝ potential ኡ እየካድኩ ነው ማለት ነው። So የራሳችሁ direct ራሱ ሊሆን ይችላል፣ ግን የ downline ኣችሁ ቢያንስ አንድ ጀሎ ማስከፈል አለብኝ በቀን። Daily sales target ያስፈልጋል እንደየ team ኡ። ለምሳሌ እያንዳንዱ leg ላይ አለኝ፣ እያንዳንዱ leg ላይ ለምሳሌ ቅድም አሁን ከ2300 በላይ ነው ያልኩ፣ ቅድም 290 ምናምን ነበር for sure። አሁን ግን 2300 እንዳለፈ ገብተን ብናየው እንደዛ ነው። I know my team በሰዓታት ልዩነት ውስጥ እንደዚህ እንደሚሆን። ለምን ዛሬ አንድ organization ላይ ከ2000 በላይ point ተሽጧል አሁን ማለት ነው ዛሬ። ይሄ ግድ እኔ አውቀዋለሁ። Team ኤ culture ኡ ይሄ ነው። ካልሸጠ ችግር አለ ማለት ነው። የሆነ ያልሰራነው ነገር አለ።
ስለዚህ any ነገር ወዲያውኑ መሸጥ የሚባለውን ነገር በቃ
አዎ፣ ሁሉም leader ኦች እንደዚህ አይነት culture ነው ያላቸው። Culture ኡ build ማለት
Retire ስታደርጊ ብሎ የሚታይሽ ግን lifestyle ሽ አሁን እስኪ ሴቷን ራቢ ማየት እንፈልጋለን። ብዙ ጊዜ ያው የወንዶችን testimony ሰምተናል እና የሴቷን የራቢን እስኪ lifestyle ኡ አምሮ የሚሆነው?
የኔ lifestyle ግን በቃ ቤተሰቦቼ የማደርግላቸው ነገር ነው ሁሌ ትዝ የሚለኝ።
ምንድን ነው የምታደርጊላቸው?
ባባን በቃ አባቴን ትኬት ቆርጬለት ወይ ባባ ዛሬ ታይላንድ ደርሰህ እንድትመጣ ፈልጋለሁ ምናምን ብየው፣ ወይ ዛሬ ልጄ ፕሮግራም አለኝ፣ አይ 60,000 ነሽ ትክሰር፣ ችግር የለውም ሌላ ቀን እናደርገዋለን። Postpone እንዳላደረገውም የ plane ቲኬቱን reschedule ማድረግ አልፈልግም።
በቃ ይክሰር፣ ችግር የለም።
የፈጠነ ሻንጣ pack አድርገው መሄድ ትችላለህ። ያላሰበው አይነት travel ማድረግ፣ ቁርስ የሆነ ቦታ በልተው ምሳ የሆነ ቦታ እንዲበሉ ማድረግ፣
ስለዚህ family ዎችን በደንብ ነው እንትን ማድረግ የምትፈልጊው።
በጣም በጣም፣ because በጣም ዋጋ ከፍሏል። Actually አባቴ ከሚቀጥለው ዓመት ጀምሮ ስራ እንዲሰራ አልፈልግም፣ ያቆማል። አሁን by the way የኔ ገቢ እየበቃ ስላልሆነ ነው የእኛም ቤተሰብ ለማስተዳደር መቶ ምናምን ሺህ አይበቃም።
አይበቃም።
አይገርምም? እንዲህ እና እንዲበቃ ማድረግ ደግሞ የዘንድሮ ስራ ዘንድሮ የምሰራው ነው እና ከበቃ ዘንድሮ ይበቃል ኢንሻላህ። ቀጣይ ዓመት ስራ እንዲያቆም
በጣም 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 እናመሰግናለን። የእውነት ራቢ ብዙ ነው የተማርኩብሽ personally። የ team member ኦችም እንደዛው በደንብ እንደሚማሩበት ተስፋ አለኝ። ይህንን ወስደን ደግሞ ተግብረን በውጤት ደግሞ አብረን retire እንደምናደርግ፣ የገንዘብ የጊዜ ነጻነት ላይ እንደምንደርስ፣ አብረን የት ነው ያልሽው? ታይላንድ እንሂድ ወይስ ዱባይ ወይስ ደግሞ ፓሪስ?
አሁን ፓሪስ በጣም amazing ነው።
የት እያልን ፓሪስ እንሂድ።
ግሪስ አሪፍ ነው። ዛንዚባርም በጣም ቆንጆ ነው።
ማልዲቭስ በጣም አሪፍ አሪፍ ቦታዎች አሉ።
ዛንዚባር
ስለዚህ እነሱንም በደንብ እናያለን።
ሳታስበው መሄድ ግን ደስ ይላል። በቃ
Travel achieve አረክ ምናምን ሳይባል
ምናምን፣ አዎ wow እንዴ የእቃችሁን ቆጥሩ ምናምን ሻንጣችሁን ተዘጋጁ የሚባል የሌለበት።
ስለዚህ ቁንጥርጣሪ ቦነሶችን ትተን ለጊዜው በቃ ስለ freedom እያሰብን መስራት አለብን ማለት ነው።
እናንተ ቁርስ እየበላ በእናትህ የሚቀጥለው ሳምንት እንትን የሚል ተባብለን እዛው ትኬት ቆርጠን ምናምን
እዛው በቴሌ yes፣ የእውነት እናደርገዋለን። በተለይ ከ next year ጀምሮ ያው ብዙ travel ኦች እንዳሉን ያው ተነጋግረናል። የተለያዩ ሀገራትን ጭምር እናያለን። የእውነት 11 ደቂቃ ሙሉ
አወራን።
Share ስላረግሽን ራቢ በጣም እናመሰግናለን። የመጨረሻ መልእክት ካለሽ ብቻ።
እንስራ።
እንስራ። በቃ በጣም እናመሰግናለን share ስላረግሽን። Victorious ኦች ሰርተን እንግዲህ ታሪክ ሰርተን በ2032 በራዕይና በዋጋ የሚኖሩ የጊዜና ገንዘብ ነጻነትን የተጎናጸፉ 500 ምርጥ ኮከብ networker ኦችን ማፍራት የሚለውን vision ኣችን አሳክተን ስኬት ማማው ላይ እንገናኛለን። መልካም ጊዜ።